ሆኜ ነው የምመለከተውና ስንሰጥ የምንሰጠው ያ ሰው ስላጭበረበረ ምናምን አይደለም። ይህ ልጅ የሆነች ቤተክርስቲያንን ላሰራ ነው፣ የሆነች ቤተክርስቲያን ጣራ ግድግዳዋን ላሰራ ነው እና በሉ ገንዘብ አምጡ አይደለም ያለው። ተቸግሬያለሁ፣ ችግር ውስጥ ስለሆንኩኝ እርዱኝ ነው ያለው። ስለዚህ ይሄንን ልጅ ደግሞ መርዳት በነገራችን ላይ ለኛ ለክርስቲያኖች እንደውም ጥሩ የሆነ flag ኣችን ነው ሊሆን የሚገባው በእኔ አመለካከት። ከማየውም እውነት ወንድማችን ተስፋለን በጣም በተደጋጋሚ አይቼዋለሁ እና ያው ከፕሮቴስታንት ቤተ እምነት በመውጣት ላይ ገና በመንገድ ላይ ያለው ወንድማችን ስለሆነ ቤት ውስጥ ቤተሰቦቹ እያስጠጉት አይደለም። ያው ለእኛ ቀርቦ እንግዲህ የነገረን ነገር ያንን ነው። እንግዲህ ሌላውን ደግሞ እውነታውን ደግሞ መድኃኒዓለም ይግለጥ እና ተቸግሮ ገንዘብ ኪስ ውስጥ አጥቶ ባለበት ሁኔታ ላይ ደግሞ እርዱኝ ቢል እኔ በግሌ ለምንድን ነው ገና ኦርቶዶክስ ከመሆን ገንዘብ የምጠይቀው ምናምን አይደለም የምለው። ካለኝ አለኝ፣ ከሌለኝ ደግሞ sorry፣ በጣም የኔ ተወዳጆች፣ ካለኝ አለኝ፣ ከሌለኝ ደግሞ የለኝም ብዬ ነው የማልፈው። ትልቁ ችግር ከዛ በኋላ ግን የተፈጠሩ ነገሮች ናቸው። ጥያቄ ሲጠይቁ የነበሩ ክርስቲያኖች በነገራችን ላይ እርሱን personal ተመንቂት፣ oh my gosh፣ አረ ወይኔ ወይኔ ወይኔ፣ ይቅርታ ይቅርታ፣ ሁላችሁንም ጣልኳችሁ። ወንድማችን ተስፋለን ጥያቄ ሲጠይቁ የነበሩ ወንድሞች personal ችግር ኖሮባቸው አይደለም የጠየቁት ብዬ አምናለሁ። ለቤተ ክርስቲያን ቅናት ስላላቸው፣ በቤተ ክርስቲያን ስም ማንም እንዲሸጥ ማንም እንዲለውጥ ስለማይፈልጉ ቀና የሆነ ጥያቄያቸውን አቅርበዋል። ከዛ በኋላ ግን ወንድማችን የደረገው ነገር በአጠቃላይ ስህተት ነው። በአጠቃላይ ስህተት ነው። የዘፈን ቪዲዮዎችን መፖሰት፣ ከዛ በኋላ የዘለፋ ንግግሮችን መነጋገር ምናምን የተለያዩ ነገሮች እና ትክክል አይደለም። ይሄ burden ኡ ያለው እሱ ላይ ነው። ሰዎች እርዳታ ጠይቆ ሰዎች አይ አንተማ እኛን ልታታልለን ነው፣ በኦርቶዶክስ ስም እንደዚህ ልታደርግ ነው ብለው ልክ የሆኑ ነገሮችን ሲናገሩ burden ኡ ነገሮችን በትክክለኛ መንገድ የማስረዳት ግዴታ ያለው እሱ ጋር ነው። ያለውን ነገር ለምሳሌ እኔን never የሚል account የሆነ ነገር ሀሳብ ቢነሳ ከዚህ account በውስጥ መስመር ቀረብ ብዬ ያለው እውነታ ይሄ ነው፣ እኔ ያለሁበት ሁኔታ እንዲህ ነው ብሎ ነገሮችን በውስጥ ማስረዳት መግባባት ሲቻል ሁሉንም ነገር ሚዲያ ላይ ማውጣት it's not really necessary። ትልቁ የኛ ችግር ምንድነው መሰላችሁ? ለካህን የሚወራና በሚዲያ የሚወሩ ነገሮችን ለይተን አለማወቃችን ነው። የኛ የክርስቲያኖች ትልቁ ዓላማ ክርስቶስ ኢየሱስን መስለን ፍቅርን ሰጥተን ሰዎች ካሉበት ድቅድቅ ጨለማ እንዲወጡ ማድረግ ብቻ ነው። ወንድማችንን ይዘን ይሄን ነው። በነገራችን ላይ መቅደስ ውስጥ አይደለም። እኔ በጣም ያዘንኩት ያንን ነው። በዚህ አጋጣሚ እውነት አዝናለሁ። የኔ ወንድሞች ወንድሞቼ እንዲሆኑ ነው የምፈልገው እንጂ ከሳሽ እንዲሆኑ አልፈልግም። እና እንግዲህ ምናልባት platform ኡ ራሱ የፈጠረው ስህተት ይኖራል ብዬ አስባለሁ። እንደዛ ብዬ አልፈዋለሁ። እና እጅግ በጣም ለኔ ቅርብ ከምላቸው ወንድሞች አይ የለም ቤተ መቅደስ ይዘውት ሄደዋል ምናምን፣ ክርስቲያኖች እንዴት እንደዚህ ይሆናል? ፈለገ አትናቴዎስ በሚያገለግልበት ቤተ ክርስቲያን ውስጥ ታናሽ ታናሽ ሆነ አገልጋይ እንጂ ፈላጭ ቆራጭ አይደለም። ማንንም እያነሳ የሚያስገባ፣ ማንንም እያነሳ የሚያስወጣ አይደለም። ቅጥር ግቢ ውስጥ ነው የገባው። እሺ የኔ ተወዳጆች፣ ቅጥር ግቢ ውስጥ ቅጥር ለምሳሌ ከዚህ ቀደም በተሃድሶ እንቅስቃሴ ውስጥ የነበሩ ወንድሞቻችን ወደ ቅድስት ቤተክርስቲያን በምንመልስበት መንገድ ላይ ገና ጉዞ ላይ ያለ የመጀመሪያ ያደርጉ የነበረው ነገር በአእምሯቸው የመላለስ የነበረውን ጭንቀት እንዲጠፋ ቅድስት ቤተክርስቲያን ቅጥር ግቢ ውስጥ እንዲመጡ ማድረግ ነበር። እናም ደግሞ ሆኗል፣ ተሳክቶልናል። እንደምታውቁት በፕሮቴስታንቱ ዓለም ሁሉም አዳራሾች የጫጫታ አዳራሾች ናቸው፣ የጩኸት አዳራሾች ናቸው። እረፍት የሚገኝባቸው ቦታዎች አይደሉም። የኔ ተወዳጆች፣ ዓለም የነጠቃቻችሁን ሰላም መልሳችሁ ልታገኙ የምትችሉት ክርስቲያኖች ከእናንተ በላይ ማንም ምስክር የለም፣ ቅድስት ቤተክርስቲያን ውስጥ ነው። ቅድስት ቤተክርስቲያን ውስጥ እና መታችሁ ቅጥር ግቢው ስትቀመጡ የሚነፍሰው ነፋስ፣ የዛፎቹ ድምፅ ሁሉ ሳይቀር ሰላምን ይሰጣል። የዛፎቹ ድምፅ ሁሉ ሳይቀር፣ የሚነፍሰው ነፋስ፣ የሚበነው አቧራ ሁሉ ሳይቀር ቅድስት ቤተክርስቲያናችን ውስጥ ሰላምን ይሰጣል። ዓለም የነጠቀነ ከዛ አንጻር ይህንን ወንድማችን በቅድስት ቤተክርስቲያን ውስጥ ተገኝቶ ክርስቲያኖች እንዴት እግዚአብሔርን እንደሚያመሰግኑ በጫጫታ፣ በመዝለል፣ በመጨፈር ሳይሆን፣ ጣሪያ ለጣሪያ በመዘላዘል ሳይሆን፣ ስርዓት ባለው መልኩ እንደ ቅዱሳን መላእክት ነጭ ለብሰው እንዴት አምላካቸው እግዚአብሔርን እንደሚያመሰግኑ እንዲያይ እንዲመለከት observe በማድረግ ብቻ ሰዎች የቅድስት ቤተክርስቲያንን ትምህርት እንዲረዱ ከምናደርግበት አንዱ መንገድ ስለሆነ ቤተክርስቲያን ውስጥ ተገኝቷል። ይሄ በነገራችን ላይ የማንም ሰው መብት ነው። ቤተክርስቲያን በሮቿ ለሁሉም ክፍት ነው። ቤተ መቅደስ ግን ዝም ተብሎ አይገባም። እሺ፣ እንዲህ አይነቱ ስህተትም ደግሞ ቢሰራ ሁላችንም ተወቃሾች እንሆናለን። እንዲህ አይነት ስህተት አልተሰራም የኔ ተወዳጆች። ቤተ መቅደስ ግን አልገባም። Anyways እና አንዳንድ አካላት ተመልክቻለሁ። ከወንድሞች ባይሆን ደስ ይለኝ ነበር። ይሄ ነገር እኛ እንትን ያለው ቤተ ክርስቲያንን ያስደፈረው ቤተ መቅደስ እጁን ይዞ የገባ ሰው ነው፣ ቤተ ክርስቲያንን ያሰደበው ምናምን የሚሉ እንቅስቃሴዎችን እና እግዚአብሔር ይመስገን በዛሬም በዚህ ወር እንኳንም እንደዛ ብዬ ነው እግዚአብሔር የማመሰግነው። ግን ከወንድሞች መሆኑ ትንሽ ያሳዝናል። እና የወንድማችን ስህተት ሰርቷል። እሺ ስህተት ሰርቷል። ምንድነው? ነገሮች ላይ ስሜታዊ ሆኖ ዘለፋ፣ ትችት፣ ስድብ ምናምን በሚዲያ ላይ የሚነገሩ ነገሮች አይደሉም። ሰዎች ማንንም ሰው ለምንድን ነው ሰዎችን ገንዘብ የምትጠይቀው ብሎ የመጠየቅ መብት አላቸው። እነዛን ሰዎች የማስረዳት ደግሞ ግዴታው የኛ ነው። ከዛ ውጪ ግን ወንድማችን ምናልባት መቸገሩ እውነት ሊሆን ይችላል፣ መጎዳቱ እውነት ሊሆን ይችላል። ነገር ግን ሰዎች በየተራ ተነስተው ለጠየቁት ጥያቄ በአጠቃላይ በምላሹ ዘፈን መዝፈን፣ ስድቦችን መስደብ፣ የተለያዩ ነገሮችን ማድረግ ስህተት ስለነበር ለምሳሌ personally እኔ live ላይ ወጥቼ ይሄ ልጅ እንደዚህ የሚባል ልጅ እንደዚህ ነው፣ ሌባ ነው ምናምን አይደለም የኔ ውሳኔ ነበር። የኔ ተወዳጆች በውስጥ መስመር ደውዬ ያደረገው ነገር ስህተት እንደሆነ ነገር ያለው አሁንም መክሬው የመከርኩትን ምክር እየሰማ ስለሆነ ከዚህ በላይ እኔ ምንም ላደርግ አልችልም። የኔ ተወዳጆች አሁን ከዚህ በኋላ ተስፋ አለን። ሁላችንም ክርስቲያኖች በኃላፊነት በቃ አይዞ ምናምን ልንለው የምንችለው ምክራችንን ሲሰማ ብቻ ነው። እኔ በግሌ መክሬው ዘክሬው ከዚህ በኋላ እንደዚህ እንዳታደርግ፣ ከተቀያየምካቸው ሰዎች ጋር ይቅርታ አድርግ፣ ይቅርታ በል፣ እንዲህ አይነት ነገሮችን ተራመድ ብየው ምክሬ ስላልሰማ ከዚህ በኋላ እኔ በግሌ ኃላፊነት አልወስድም። ወንድማችን ተስፋ ላይ እኔ ምክርም ስላልሰማ አዝናለሁ። የኔ ምክር ስላልሰማ ያው እና ሌሎች ስህተቶች ስላደረገ አዝናለሁ። እማዝነው ግን ጠልቼው አይደለም። ወንድማችን ተስፋ ለሚያውቃል በጣም በክርስቶስ ፍቅር የምወደው ወንድሜ ነው። እግዚአብሔር ረድቶት መረጋጋቱን ሰጥቶት ወደ ቅድስት ቤተክርስቲያን ተመልሶ ልክ እንደ ወንድሞቹ እንደ ክርስቲያኖች በመረጋጋት በአንደበቱ ሳይሆን በሕይወቱ ክርስቶስ ኢየሱስን የሚሰብክ ወንድማችን ቢሆን እኔ በጣም ደስ ነው። ግን ትንሽ ስሜታዊነት አለ፣ ልጅነት ሊሆን ይችላል። ሌላም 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 እነዛ ነገሮች ቀስ እያሉ የሚስተካከሉ ነገሮች ናቸው። ግን አሁንም አንጠለው፣ ፍቅርን እንሰጠዋለን። ሌላው ከተወሰኑ ጊዜያት በፊት social media ላይ እኔን ተሳድቦ ነበር። እኔን ራሴን ከነ ገደልህ ገደል ግባ ምናምን ብሎ ተሳድቦ ነበር። የኔ ተወዳጆች ከዚህ በኋላ please እባካችሁ እኛ ክርስቲያኖች ነን እና የክርስትናችንን ባንዲራ ከፍ አድርገን እናውለብልበው። እኛ ክርስቲያኖች ነን። ሰው ክርስቲያን ስንሆን ክርስቶስን መምሰል ይኖርብናል። እኛ ክርስቲያኖች ከሳሾች አይደለንም። እሺ ከሳሾች አይደለንም። ይልቁኑ የወንድሞቻችንን የእህቶቻችንን ነውርና ገመና ምንሸፍናል። በሚዲያ ላይ ሰዎችን በድካማቸው ማብጠልጠል ማንንም አርሞ አያውቅም። የኔ ተወዳጆች እባካችሁን አንድ በዚህ በመጽሐፈ መነኮሳት ላይ በጣም ወደውን ታሪክ ደግሜ ልንገራችሁ። አባ መቃርስ የተባሉ አባት ታሪካቸው በጣም ይነገራል። ሁሰት የተባለ የቅድስና ማዕረግ ላይ የደረሱ አባት ናቸው እና በረከታቸው ይደርብን። እኚህ አባት በባታቸው ተቀምጠው ሁሉም ቦታ የሚከናወነውን ነገር ይመለከቱ ነበር። በመጽሐፍ ቅዱስ ላይ የጊያዝ መምህር የነበረው ኤልሳ የኤልያስ ደቀ መዝሙር ማለት ነው። በባቱ ተቀምጦ ኤልሳ ጊያዝ ከንዕማን ጋር ሆኖ ያደረገውን ነገር ሁሉ እንደተመለከተ እኚህም ቅዱስ አባት አባ መቃርስ በባታቸው ተቀምጠው ሁሉን ነገር ይመለከቱ ነበርና ከተማ የሚልኩት አንድ ወጣት መነኩሴ ነበረ። አሳጥሬ ነው የምነግራችሁ ታሪኩን። እና ይህ ወጣት መነኩሴ ከተማ ሄዶ ለገዳሙ አገልግሎት የሚያስፈልጉ ነገሮችን በአጠቃላይ ገዝቶ ሲመጣ እጅግ በጣም ውብ የሆነች ሴትን ይመለከታል። እጇን ይዞ ወደ ባቱ ይገባል። ምን ማለት ነው? ያው በስጋ ፍትወት ከእርሷ ጋር ወደቀ እና በገዳሙ የነበሩ ሌሎች መነኮሳት ያደረገውን ተመልክተው እየሮጡ አባ መቃርስ ይህ ልጅ እርሱ የሚያምኑት የወጣት መነኩሴ ገዳማችን ሊያረክስብን እንዲህ አይነት ነገር ይዞብን መጣ ብለው ክስ አቀረቡ። እና አባ መቃርስ ነገሩን ያውቁ ኖሯል። ከዛ በኋላ ግን ያደረጉት ነገር ፍጹም ክርስቲያናዊ ተግባር ነበር። አባ መቃርስ የኔ ልጅ ይሄን አያደርግም፣ በፍጹም ይሄን አያደርግም ብለው እነዛን መነኮሳት ተከራከሩ። እነዛ መነኮሳት ካላመኑ አብረን እንሂድና ባቱ ይመልከቱ አሏቸው። ተነስተው መጓዝ ጀመሩ። እና ያ ወጣት መነኩሴ ድምጻቸውን ሰምቶ ተጠንቅቆ እንዲጠብቃቸው ብለው ድምጻቸውን ከፍ አድርገው የኔ ልጅ ሴት ይዞ ገዳም መጣን ያላችሁት የኔ ልጅ ይሄን አያደርግም እያሉ ጮክ ብለው መናገር ጀመሩ። እና እሳቸው እንዳሰቡትም ያ ወጣት መነኩሴ ድምጻቸውን ሰምቶ ትልቅ የዳቦ ሳጠራን አንስቶ በዛች ሴት ላይ ከከደነባት በኋላ ሳጠራውንም ጨርቅ ካለበሰ በኋላ አስኬማውን ለብሶ መነኩሴ መስሎ ቀሚሱን አድርጎ ጠበቃቸው። አባ መቃርስ ያቺ ሴት ከሳጠራው ስር እንደነበረች ያውቁ ኖሯልና ገብተው ሳጠራው ላይ ወገባቸውን ይዘው ተቀምጠው በሉ ግቡና ያቺን ሴት ፈልጓት፣ ሴት ይዞ መጥቷል አይደል ያላችሁት? በሉ ግቡና ያቺን ሴት ፈልጓት እስኪ ካለችበት አምጡልኝ አሏቸው። በስተመጨረሻ ሁሉም ላይታች አሉ፣ ነገር ግን ሊያገኟት አልቻሉም። ከዚህ በኋላ ሁሉንም ገሰጿቸው። ልጆቼ በወንድማችሁ ላይ በሐሰት ተነሳስታችሁ ነበርና በሉ ንስሐ ግቡ አሏቸው። ሁሉም መነኮሳት ከወጡ በኋላ ባቱን ዘጉና ያቺ ሴት ካለችበት ተደብቃ ከነበረበት ቦታ እንድትወጣ አድርገው ሁለቱም ገሰጿቸው። አንተም መነኩሴ ሆነ አገልጋይ ሆነ አባት ሆነ በእንዲህ አይነት ነገር ልትፈተን አይገባም። ክርስቶስን ማሳዘን ነው። የኔ ልጅ አገልጋይን ማሳሳት ለአንቺም ደግሞ መልካም አይደለም፣ ይሄም ትልቅ በደል ነው ብለው ሁለቱንም ገሰጿቸው። በጣም ይገርማችሁ ሁለቱም ተጸጽተው አለቀሱ። ቀኖና ቤተክርስቲያንን እዛው በዓታቸው ውስጥ ሰጧቸው። በጣም የሚገርማችሁ ያቺ ሴት ልቧ ተሰብሮ ምን ስርዓተ ምንኩስናን ሁሉ ከአባ መቃርስ ተቀብላ ወደ ሴቶች ገዳም ገባች። አንዳንድ ጊዜ ሰዎችን በፍቅር የምናርም ከሆነ አራም ድምጼ ይሰማል? ድምጼ ይሰማል? ድምጼ ይሰማል አይደል? ድምጼ ይሰማል? መልካም። እና አንዳንድ ጊዜ ሰዎች የምናርምበት መንገድ በፍቅር መሆን አለበት። ክርስቲያኖች ሰዎችን ለንስሐ የሚያንደረድር ሰዎችን እናርማለን ማለት ስህተት ሰርተዋል ማለት ነው። እሺ ስህተት ሰርተዋል። ስህተት ሰርተው ግን እነርሱን የምናርምበት መንገድ ለንስሐ የሚያንደረድር መሆን አለበት። ለጸጸት የሚያንደረድር መሆን አለበት። እሺ እንደዛ ካልሆነ ግን ስህተት ነው የምንሰራ። የኔ ተወዳጆች፣ ሁሉም ሰው መንፈሳዊ አቅሙ ይሄ መንፈሳዊ ወጥ ጥንካሬው እኩል አይደለም። አንዳንድ ጊዜ በንግግር ሰዎችን ሰብረን ልንገል እንችላለን። ስለዚህ ሰዎች ድካማቸውን በአደባባይ ሳንገልጥ፣ ድካም ሊኖርባቸው ይችላል፣ ስህተት ሰርተው ሊሆን ይችላል። ነገር ግን በፍቅር ቀረብ አድርገን እቅፍ አድርገን በቻልነው አቅም እንምከራቸው። በቻልነው አቅም አሁንም ወንድማችን ተስፋለን እንመክሯለን። ያደረገው ነገር ስህተት ነው፣ ፍጹም ስህተት ነው። በ social media ላይ ዘፈን መፖሰትን፣ በ social media ላይ ሰዎችን መዝለፍ፣ በ social media ላይ ሰዎችን መሳደብ፣ እንትን እላለሁ፣ አገኘዋለሁ፣ እንዲህ አደርገዋለሁ ምናምን እንዲህ አይነት ነገሮች በአጠቃላይ ስህተቶች ናቸው። ወንድማችን ተስፋለን እናርመዋለን ማለት ግን እንጠሏለን ማለት አይደለም። ሁልጊዜ የሰዎችን ድካም በመናገር okay ሰዎችን በንስሐ ሕይወት እንዲመለሱ ማድረግ አንችልም። ለምሳሌ እኔ ተነስቼ ልደተ ቃል በነገራችን ላይ እንደምታዩት አይምሰላችሁ ክርስቲያኖች፣ ምንም አይነት መንፈስ ሕይወት የለውም። እሱ ማለት አስመሳይ ነው። እሱ ማለት ነገሌን እንደዚህ ያደረገ ሰው ነው ምል ከሆነ ዓላማዬ ልደትንም ማረም በንስሐ ሕይወት እንዲመለስ ማድረግ አይደለም። ክርስቲያኖች፣ ዓላማዬ እናንተንም ጭምር ከእርሱ ስህተት ተምራችሁ እናንተም ከስህተት ርቃችሁ እንድትኖሩ አይደለም። የኔ ዓላማ ልደት እንዲጠፋ ነው ማለት ነው። ነገር ግን አንድ ክርስቲያን እውነት ለቤተ ክርስቲያን የሚቆረቆር ለቤተ ክርስቲያን የሚያስብ ከሆነ በመጀመሪያ ማድረግ ያለበት ትልቁ ነገር ምንድነው? ከነቀፋ ራቅ ብሎ አንድን ሰው በፍቅር ቀረብ አድርጎ መምከርን ነው። ይሄ የግድ ቤተክርስቲያን የግዴታችን ነው። በነገራችን ላይ ሰዎችን የምናርምበት መንገድ አንዳንድ ጊዜ በጣም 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 በፍቅር የተሞላ መሆን አለበት። አንዳንድ ጊዜ ግን እንዲህ አይነት የሚፈጠሩ ነገሮችን ሰዎች ስሜቴ ሲሆኑ እኛም ስሜቴ ሆነን የምንቀርብ ከሆነ ግን አንዳችን ከአንዳችን ሳንሻል እኛም ስህተት ሰርተን ታራሚውም ስህተት ሰርቶ እንለያያለን ማለት ነው። እና ባጭሩ የኔ ተወዳጆች ወንድማችን ተስፋለን ጎበዝ፣ ጠንካራ ነህ፣ በርታ፣ ማንም ሰው እንዳይለው ያደረገው ነገር ስህተት ነው። ለምንድን ግዴታ ነበረበት። ማንም ሰው ይሁን የጠየቀውን ጥያቄ ማብራራት፣ የተጠየቀውን ጥያቄ መመለስ፣ ያለበትን ችግር የማስረዳት ግዴታ ነበረበት። የኔ ተወዳጆች ግዴታ። ያንን ግን አላደረገም። Okay፣ ያንን አላደረገም። ሰው ተነስቶ ያደረገው ምንድን ነው? ዘፈን መፖሰት፣ ከዛ በኋላ ሰዎችን መዝለፍ፣ ሰዎች መስለፍ፣ እንዲህ አይነቱ ነገር ፍጹም የቤተክርስቲያን ትምህርት አይደለም። ይሄም ስህተት ነው። ይሄም ስህተት ነው፣ መታረም አለበት። እናርመዋለን ስንል ግን እባካችሁ ከዚህ በፊት እኔ የት እንደሆነ አላውቅም፣ live record ነው የተመለከትኩት። ቸግሮናል ቸግሮናል እያላችሁ videos live ስትከፍቱ የነበራችሁ ምናምን ሰዎች፣ በሰው ችግር ስትቀልዱ የነበራችሁ ሰዎች እንዲህ አይደረግም፣ እንዲህ አይደረግም ያልኳችሁ እኔ አራሚ ሆኜ አይደለም። ነገር ግን ያሳደገችን ቤተክርስቲያን ይህን ስለማታስተምረን ነው። አለቀ። የሰዎች ችግር ሌላ ጉዳይ ነው። ያ ችግራቸው እንዳለ ሆኖ ግን ስህተታቸውን ነው ልናረም የሚገባው። በሰው ችግር ማልገጥ፣ በሰው ችግር ማፌዝን ቤተክርስቲያን አላስተማረችንም። ስለዚህ ክርስቲያኖች ተስፋን አለ ብቻ አይደለም፣ በጣም ብዙ ፕሮቴስታንት ወንድሞች አሉ፣ ፍቅር እየሰጠን ልናቀርባቸው የሚገቡ ማለት ነው። እና በቻልነው አቅም አሁንም ፍቅር እየሰጠን ነገር ግን የሰሩትን ስህተት ደግሞ እያረምን፣ okay ወንድማችን እንወድሃለን፣ እናከብራለን፣ ነገር ግን በቃ አሁን ላይ ያደረግከው ነገር ስህተት ነው ብሎ ማስተማር ብሎ ማረም ያስፈልጋል። እኔ በግሌ መክሬው መክሬው አልሰማ ስላለኝ ከኔ የተሻለ መምከር የሚችል ሰው ካለ ወንድማችንን ጠጋ አድርጎ ቢመክረው፣ ቅድም እንደነገርኳችሁ እኔን አሁን ሊሰማኝ አልቻለም። ምክንያቱም በስልክ ደውዬ መክሬዋለሁ ያደረገው ነገር ስህተት እንደሆነ። Even ማንም ሰው ይሁን ከተጋጫቸው ሰዎች ጋር በአጠቃላይ ውሎ በስልክም ከሆነ የተነጋገረው በስልክ፣ በውስጥም ከሆነ የተነጋገረው በውስጥ ይቅርታም ጭምር እንዲጠይቅ ነግሬዋለሁ። ነገር ግን አልሰማኝም። ስለዚህ እኔ አሁን ከዚህ በላይ ምንም ማድረግ አልችልም። ከኔ የተሻለ ግን መንፈሳዊ ጥንካሬ ያላችሁ፣ ከኔ የተሻለ ጠንካራ የሆናችሁ ሰዎች ካላችሁ፣ ከኔ የተሻለ ጠንካራ የሆናችሁ ሰዎች ካላችሁ ወንድማችን ተስፋለን ቀረብ አድርጋችሁ ብትመክሩት፣ ቀረብ አድርጋችሁ ብትመክሩት የወንድሜ መልእክቴ ነው። ከዛ ውጪ ወንድማችን ተስፋ አለ እስካሁን መቅደስ አልገባ። በዚህ አይነት ጉዳዮች ምንም ግራ እንዳትጋቡ። ምንም መቅደስ አልገባ፣ ምንም እንትን አላለም። የሰው ድካም የሰው ነው። እሺ፣ ቤተክርስቲያን ተሰደበች፣ ቤተክርስቲያን እንትን አለች አትበሉ። ይሄ የራሱ ነው። ቤተክርስቲያን ውስጥ አንድ ካህን ገንዘብ ሰርቆ ቢገኝ የምትሰደበው ቤተክርስቲያን ሳይሆን ራሱ ነው። ይሄ የራሱ ድክመት ነው። ባለጌው ያ ገንዘብ የሰረቀው ሰው እንጂ ቤተክርስቲያን አይደለችም። ምክንያቱም ቅድስት ቤተክርስቲያናችን ይሄን አታስተምረንማ። ቤተክርስቲያን እናታችን ነች። ይሄ እናታችን ነች። ክርስቶስ በደሙ ይመሰረታል። ቤተክርስቲያን ደግሞ ይሄን አታስተምረንም። ይህ ግልጽ ነገር ነውና please እባካችሁን በነገሮች ግራ አትጋቡ የኔ ተወዳጆች። እንዲህ አይነት ነገሮች እንግዲህ በ social media ላይ ሲፈጠሩ በተቻለ አቅም ለሌላው ጊዜ በውስጥ ነገሮችን ለመፍታት ብትሞክሩ ጥሩ ነው። ከዛ ውጪ ግን ያው ቅድም እንዳልኩት ሰዎች የምናረምበት መንገድ በፍቅር ይሁን፣ በፍቅር ይሁን። ከዚህ በኋላ ላሉት ጉዳዮች በነገራችን ላይ ይመስለኛል ዛሬ የተናገርኳቸው ነገሮች በጣም በቂ ናቸው፣ ለብዙ ሰዎች መልስ መሆን የሚችሉ ናቸውና ከዚህም በኋላ live ስንከፍት እገሌ እንደዚህ ብሎ፣ እገሌ እኮ እንደዚህ ተናገረ፣ እገሌ እኮ እንደዚህ አለ አንልም። በቃ እኛ live ከፍተን ከዛ በኋላ ስራችን ነው የምንቀጥለው። የኛ ትልቁ ዓላማ የቅድስት ቤተክርስቲያናችንን ትምህርት በጨለማ ውስጥ ላሉ ፕሮቴስታንት እህት ወንድሞቻችን መግለጥ የኛ ድርሻ ያ ነው። የኛ ትልቁ ግዴታችንም ያ ነው። የኔ ተወዳጆች፣ የክርስቶስ ኢየሱስን ወንጌል መስበክ ይሄ የሁላችሁም ግዴታ ነው። ክርስቲያኖች ተማሪ ሆናችሁ በትምህርት ቦታችሁ፣ ሰራተኛ ሆናችሁ በስራ ቦታችሁ፣ በሁሉም ቦታችሁ የቤተ ክርስቲያናችሁ አምባሳደር ሆናችሁ የቅድስት ቤተ ክርስቲያናችሁን ትምህርት ባላችሁበት የመግለጥ ትልቅ ድርሻ አለባችሁ። ስለዚህ ሁላችንም ከዚህ ሰዓት ጀምሮ ነገም ከነገ ወዲያም live ስንገባ የኛ ትልቁ ዓላማ የጌታችን የኢየሱስ ክርስቶስን ወንጌል መስበክ ነው። ባጭሩ የኔ ዓላማ ያ ነው። ከዚህ ሰዓት በኋላ በቂ የሆነ መልስ ሰጥቻለሁ። እና ሲጀመር ፈለገ እያለ የሆነ ንግግር የሚናገር ሰው ካለ እኔ በጌታ ልለምናችሁ አንድም ሰው ለእኔ ድምፅ ሆኖ እንዲመልስልኝ አልፈልግም። ሄዳችሁ አንተ የፈለገ ወንድም አይደለህ ወይ፣ እንዴት ፈለገን እንደዚህ ትናገረዋል እንድትሉልኝ አልፈልግም። ክርስቲያኖች በቃ አለቀ። ሁላችንም ቆመን እንደነበረ ሁሉ እንወድቃለን። ለኔም ጸልዩልኝ፣ ለኔም ጸልዩልኝ። ካለኝ መልካም የሆነ ምግባር፣ ካለኝ መልካም የሆነ ስብዕና፣ መልካም ማንነት ላይ ወድቄ ታች እንዳሉ ከሳሾች ሆኜ ወንድሞቼን የምከስ ከሳሽ እንዳልሆን ጸሎት አድርጉልኝ። እና ሌሎች ሰዎች ግን ተሳስተው ድንገት ተነስተው ፈለገ ማለት ሲጀመር ምናምን እያሉ ሲናገሩ ብትሰሙ እንኳን አንድም ሰው፣ እኔ ማንንም ሰው ጎበዝ አይደለም፣ ያው እግዚአብሔር ምስክሬ፣ ማንኛችሁንም ጎበዝ አልላችሁም። አንድም ሰው ፈለገ ወንድምህ አይደለ ወይ፣ እንዴት እንደዚህ ትላለህ? ፈለገ እኮ ተናገረ፣ አስረዳ፣ ሰው አስረድቶ ከእንደገና ስለዚህ ማውራት ምን አስፈለገ እንዳትሉ አልፈልግም። ክርስቲያኖች በቃ አለቀ። ከዚህ በኋላ እኛ በጣም busy የሆንበት ጉዳይ አለ። በቃ የምናወራው እርሱም ስለ ክርስቶስ ነው። መጽሐፍ ቅዱሳችንን እንገልጣለን። በጣም ብዙ የምናወራቸው ነገሮች አሉ። አለቀ። ስለዚህ ከዚህ ሰዓት በኋላ እኔ ባጭሩ እኔ ቤት እንዲህ ነው፣ ገሌ እንደዚህ ብሎ፣ ገሌ በዚህ ወጥቶ ገሌ በዚህ ገብቶ አልንልም። ምናልባት ከኔ የተሻሉ አባቶች ይኖራሉ፣ live stream የሚከታተሉ ከኔ የተሻሉ መምህራን ይኖራሉ። መምህራንም ባይሆኑ ከኔ በእድሜ የምትበልጡኝ ደግሞ ወንድሞች ትኖራላችሁ፣ እህቶች ትኖራላችሁ እና እኔም መመከር ካለብኝ ምክራችሁን አስቀምጡልኝ። Live ላይ ግን ቅድም እንዳልኳችሁ እኛ ክርስቲያኖች ነን። ከሌላው ቤተ እምነት የምንለየው በምንድን ነው? ለካህን የሚነገረውንና ሚዲያ ላይ የሚወራውን ነገር በመለየት ነው። ስለዚህ እኔ በክርስቶስ ማመን አንድ ኦርቶዶክሳዊ ወንድማችሁ ነኝ። ሰው በሚዲያ የሚወራና ለካህን የሚነገረው ነገር ለይቼ ስለማቅ የማይሆኑ ነገሮችን በአጠቃላይ በማውራት ጊዜን ማባከን አልፈልግም። እናንተም እንደዛ እንዳታደርጉ የኔ ተወዳጆች፣ እናንተም እንደዛ እንዳታደርጉ። በቻልነው አቅም መቼ live እንደምጀምር እነግራችኋለሁ። በአንድ የግል ጉዳይ የተነሳ ትንሽ ከሰሞኑ busy ነኝ፣ live እየገባሁ አይደለም። እና ፕሮቴስታንት እህት ወንድሞቼ በጣም ናፍቃችሁኛል። በጣም ብዙ የምንወያይባቸው ርዕሶች አሉ። ዛሬ አንድ ቪዲዮ ለቅቄያለሁ። አዲስ ቪዲዮ አለ ከቅዱሳት ስዕላት ጋር ተያይዞ ዮኒ ማኛ ቤት የሆኑ ፕሮቴስታንቶች ሰብሰብ ብለው ከዚህ በፊት ኦርቶዶክስ የነበሩ፣ ከዚህ በፊት ክርስቲያን የነበሩ፣ አሁን ላይ ወደ ምንፍቅናው ዓለም ገብተው ያው ምን አይነት ስህተቶችን ተሳስተው እንደነበረ ምናምን ሲነጋገሩ ካነሷቸው ሀሳብ ውስጥ አንዱ ቅዱሳት ስዕላት ጋር ተያይዞ ነውና ክርስቲያኖች በጣም ብዙ ጊዜ ደጋግመን እንደምንናገረው ከዚህ ቀደም በሕይወታቸው ክርስቲያን የነበሩ ከዛ በኋላ ፕሮቴስታንት የሆኑ ሰዎች ቤተ ክርስቲያንን ሳያውቋት፣ የቤተ ክርስቲያንን ትምህርት ሳያውቁ ነው ፕሮቴስታንት የሆኑት የምንለው በምክንያት ነው። እና ቪዲዮን ገብታችሁ እዩት። ይህች እህታችን ዮኒ ማኛ ወንድማችን ቤት ገብታ መጽሐፍ ሲናገር ለተቀረጹ ነገሮችን አታምልክ ይላል። እኔ ግን ይገርማችኋል፣ ኦርቶዶክስ እያለሁ ረዥም ዓመት ረዥም ጊዜ ለስዕል ሽቶ ሳርከፈክፍ ሁሉ ነበር። ይሄን ያክል ጊዜ አባክኜ ከዛ ኦ አልኩ አለች። ልክ እንደበራላት አድርጋ ማለት ነው። Okay ኦ አልኩ በራልኝ። ለካ ሁሉ ነገር ስህተት ነበር። መጽሐፍ ቅዱስ ሲናገር የተቀረጹ ምስሎችን ምን አትበሉ ይላል፣ አታምልክ ይላል። አለቀ። ስለዚህ ኦርቶዶክሲያን ስዕላትን ምን እያሉ ነው? ባጭሩ እያመለኩ ነው የሚል ሀሳብን ተናግራለች። እና ያ ቪዲዮ በጣም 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 ለፕሮቴስታንት ወንድምቶቻችን ስለሚጠቅም ሁላችሁም ኦርቶዶክሲያን ጋብዟቸው፣ ቪዲዮን share እያደረጋችሁ ጋብዟቸው ለሁሉም ፕሮቴስታንት ወንድሞቻችን። እና በተቻለ አቅም በዛ ርዕስ እስቲ live የምገባበትን ቀን እነግራችኋለሁ። እና በተለይ በተለይ ከዚህ ቀደም ኦርቶዶክስ ነበርን፣ ከዛ በኋላ ፕሮቴስታንት ሆነናል፣ ከዛ በኋላ ፕሮቴስታንት ሆነናል ብላችሁ የምታምኑ ፕሮቴስታንት እህት ወንድሞቻችን በአጠቃላይ፣ sorry sorry፣ አንድ ጊዜ መጣሁ መጣሁ። በጣም ይቅርታ የኔ ተወዳጆች፣ ለካ እናንተን ሳወራ መንገድ ዘግቻለሁ። መንገድ እንደዘጋው እራሱ አላዩትም ነበር። እና በተለይ ከዚህ ቀደም ኦርቶዶክስ ነበረን እና አሁን ፕሮቴስታንት ሆነናል፣ ወንጌል ገብቶ ምናምን የምትሉ ፕሮቴስታንት እህት ወንድሞቻችን please ጊዜያችሁን ስጡንና አውሩን። እሺ፣ ጊዜያችሁን ስጡንና አውሩን። እህታችን በጣም ትልቅ ስህተት ነው የተሳሳታችሁ። More አዲስ የተሰራው ቪዲዮ ለእነሱ ስለሚጠቅም ሁላችሁም ገብታችሁ ተመልከቱት።
ልክ ዛሬም ድረስ ኦርቶዶክስ የሆነን እኛ ለቅዱሳት ስዕላት እንደምናመልክ፣ እነሱን አምላክ አድርገን እየተገዛን እንደሆነ አድርጋ ነው ስትናገር የነበረው። እና ቅዱሳት ስዕላት ምንድን ናቸው? ሐሳቡን ባጭሩ ተናግሬያለሁ። በእርግጥ ጊዜው ባይበቃኝም ክፍሉ ደግሞ ስለምንድን ነው የሚናገረው? እሱ ያነበበችው የመጽሐፍ ቅዱስ ክፍል ያው ጊዜም ባይበቃ የተወሰነ ነገር ተነጋግረንበታል። እና ፕሮቴስታንት እህቶች ወንድሞች እባካችሁ፣ አሁንስ ድምጼ ይሰማል? ቴዲ ድምጼ ታፍኗል። አሁን ድምጼ ይሰማል? መልካም። Anyways ከዚህ በኋላ የሚኖረን ፕሮግራም መጽሐፍ ቅዱስ ሀሳቦችን የምንወያይበት ፕሮግራም ነው። እሺ፣ ከዚህ በኋላ የሚኖረን ፕሮግራም መጽሐፍ ቅዱስ ሀሳቦችን የምንነጋገርበት፣ ትምህርቶችን የምናነሳበት ፕሮግራም ነው የሚኖረን። መቼ live እንደምገባ አሳውቃችኋለሁ። በዛን ቀን ተገናኝተን በደንብ አድርገን እናወራለን። እና ባጭሩ በተፈጠሩት ነገሮች ሁሉ እንደምታውቁት እኔ ክርስቲያን ወንድማችሁ ነኝ እና በተፈጠሩት ነገሮች ሁሉ ግን ለማንኛውም የኔን አቋም የኔን ሀሳብ ነግሬያችኋለሁ። Live ሳልዘጋ በፊት በተፈጠሩት ነገሮች ሁሉ ለሁሉም ነገር ወንድማችን ተስፋ ሰዎችን በተናገረው ነገር፣ ቪዲዮዎች ሲለቅ በሰራው ስህተት፣ ለሁሉም ነገር መክሬው እኔ ከዚህ በኋላ ኃላፊነት አልወስድም ብያችኋለሁ። ነገር ግን ምናልባት ይሄን ልጅ live ስገባ እንደ ኦርቶዶክሳውያን ይሄን ልጅ ፍቅር ስጡት፣ ይሄን ልጅ ተንከባከቡት ምናምን ምናምን ብዬ ተናግሬ በተናገርኳቸው ንግግሮች በነዛ አይነት መንገዶች ነው ስህተት የተፈጠረውና ለዚህም ደግሞ ፈለገ አንተ ተጠያቂ ነህ፣ በጣም አናድኸናል ስትሉ የነበራችሁ ክርስቲያኖች በጣም ብዙ comment ኦችን ተመልክቻለሁ እና በክርስቶስ ፍቅር ይቅርታ አድርጉልኝ ማለት የምችል ያንን ነው። እናንተን ማሳዘን በእርግጥ አልፈልግም እና እንግዲህ ለሰራሁት ነገር ማለት የምችለው ነገር ይቅርታ ነው። እኔም ያው እንደናንተው አንድ ታናሽ ክርስቲያን ስለሆንኩኝ አሁንም ኧረ በለው አሁንም ታፍኛለሁ። ኧረ በስመ አብ እንዴ በነፃ ሀገር ታፍኛለሁ አሁን። እሺ ለማንኛውም ግን ሁላችሁንም በጣም ይቅርታ፣ live ከመዝጋቴ በፊት ሁላችሁንም በጣም ይቅርታ። እሺ ስላጠፋው ስላሳዘንኳችሁ፣ በቃ ምክንያታችሁን አልጠይቃችሁ ስለተናደዳችሁ ጭምር በቃ ምንም ሁኔታዎቹ ምን እንደሆኑ ሳታውቁ፣ ለምሳሌ የተበሳጫችሁ ሰዎችም ትኖራላችሁ። ምንድነው ምክንያታችሁ ብዬ ራሱ አልጠይቅም። ስላሳዘንኳችሁ ግን በጣም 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 ይቅርታ፣ እጅግ በጣም ይቅርታ። እንግዲህ ያው ሁላችሁንም ደግሞ ሳገኝ ደግሞ ተራ በተራ እግራችሁ ላይ እየወደቅኩ ይቅርታ ጠይቃችኋለሁ። ለማንኛውም ከዚህ በኋላ ግን የሚኖረን መርሃ ግብር ቅድም እንዳልኳችሁ የትምህርት ነው። እሺ በጣም ብዙ ሀሳቦችን እያነሳን የምንወያይባቸው ጊዜያቶች ይኖሩናል። እንግዲህ ጌታ ኢየሱስ ክርስቶስ ይርዳን። ሁላችሁንም እወዳችኋለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ቪዲዮን እየገባችሁት እሺ፣ ሁላችሁ ቪዲዮን እየገባችሁት አዲስ የተለቀቀ ቪዲዮ አለ። ሁላችሁ መልእክቱ ለብዙዎች ይዳረስ ዘንድ በደንብ repost፣ በደንብ share፣ በደንብ copy link አድርጉት። እወዳችኋለሁ። ሌላ ማልፈልገውን ነገር ነግሬያችኋለሁ። ማንም ሰው ድንገት አሁን ይሄን ሀሳቤን ተናግሬያለሁ። እዚህ ውስጥ ያላችሁ ሰዎች የሰማችሁ ሰምታችኋል። ድንገት ግን እኔ የተናገርኳቸውን ንግግሮች ያልሰሙ ሰዎች በመንፈሴ ቅናት ተነስተው ፈለገ ይሄን እንዴት እያየ ዝም ይላል ራሱ እያሉ live ላይ ቢናገሩ ቪዲዮ ቢሰሩ ለአንድም ሰው አንድም ኦርቶዶክስ መልስ እንዲሰጥ አልፈልግም። መልስም ስለሰጣችሁልኝ ውይ ነገለይ ጎበዞች፣ እሰይ በቃ እንደው ጥሩ አረጋችሁ፣ እንደው ጥሩ ተናገራችሁልኝ፣ እሰይ ወዳችኋል ምናምን አልልም። እሺ አልፈልግም። ማንንም ሰው አልፈልግም። ከዚህም በፊት ለነገሮች ሁሉ ሲነሱ ለነበሩ ጦሮች በአጠቃላይ ሲከላከልልኝ የነበረ ጌታ አለኝ። እሱ ይበቃኛል። ከዚህም ቀደም በጣም ብዙዎች ብዙ ነገር ሲሉ ከነገሮች ሁሉ የከለለ ጌታ አለኝ፣ እሱ ይበቃኛል። እኔ የሰዎችን እገዛ አልፈልግም እና ማንም ሰው ምንም post እንዲያደርግ አልፈልግም። ምንም መልስ እንዲሰጥ አልፈልግም። ምንም comment እንዲጽፍ አልፈልግም። አለቀ።
ባይሆን እኔ ግን ግዴታዬን ተወጥቻለሁ። ያስቀየምኳችሁ ካላችሁ በጣም ይቅርታ። መቼ ላይ እንደምገባ ነገራችሁና የኔ ተወዳጆች በጣም ናፍቃችሁኛል። መጽሐፍ ቅዱስ ሀሳቦችን እያነሳን በደንብ አድርገን እንወያያለን። ጌታ መንፈስ ቅዱስ ሁላችን ይርዳን። ወዳችኋለሁ። ደህና ሁኑልኝ። እሺ፣ ደህና ሁኑልኝ። በጣም ነው የምወዳችሁ ሁላችሁም። ወዳችኋለሁ ሁላችሁም። በሉ አሁን ከቤቴ ውጡልኝ፣ ውጡልኝ ከቤቴ። ሙሽራዬ አበባዬ አበባ ነው አበባ ፈሌ አበባ። ከቤት ይውጡልኝ። ጭራሽ አንድ መዝሙር፣ ጭራሽ ጭራሽ አንድ መዝሙር። ጌታ ሆይ ኧረ እባካችሁ እባካችሁ ተውኝ። እንዲሁ ድምጽ የማያምርም ደግሞ ከእንደገና ሌላ አመጽ ይቀስቀስ። ጌታ ሆይ ጭራሽ አንድ መዝሙር። ምን የሚለው ልዘምርላችሁ? ከክፉ ቀን መውጫ ግን እንዳስቁብኝ፣ እንዳስቁ ስዘምር please እንዳስቁብኝ። እኔ ድምፅ አያምርም፣ ግን ያው ፍቅር ስላለኝ ለዝማሬ ልዘምርላችሁ። ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽን ለሚተማመን ሰው አላፈርኩም እኔ ስምሽን ጠርቼ አዝኜ ብወጣ መጣው ተደስቼ። በይ ተመላለሺ ጓዳዬን ጎብኝልኝ እኔ ምን አውቃለሁ ምን እንደጎደለኝ። የተወደደውን አምሃ ስጦታ ተቀበይ እናቴ የኔንም ሰላምታ። ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽን ለሚተማመን ሰው አላፈርኩም እኔ ስምሽን ጠርቼ አዝኜ ብወጣ መጣ ተደስቼ። ልቤ ሰማይ ይሁን ለልጅ ዙፋን አንቺን እንዲያከብር በቀሪው ዘመን ይሁንልሽ ቤቴ የልደቱ ስፍራ አንቺን እንዲያከብር ከወለድሽው ጋራ። እልልልልልልል። አሁን ሁልሽም ወገብሽን ጠበቅ አድርጊ። Anyways ሁልሽም ወገብሽን ጠበቅ አድርጊ። ሰርጌ ደርሷል እና ሁልሽም እዚህ ውስጥ ያለሽ ሁልሽም even ፕሮቴስታንት የሆናችሁ እህቶች ወንድሞች I hope እንደማትቀሩ I hope። ደግሞ የዛን ቀን መታችሁ ከየት ቤተ እምነት ነው የመጣችሁት ምናምን አላላችሁም። Anyways ሁላችሁም ወገባችሁን ጠበቅ አድርጉ ምናምን። እንግዲህ አንዳንድ የምጨራርሳቸው ጉዳዮች አሉ። እነዛ ልጨራርስና መቼ live በቃ እንደምገባ ነገራችኋለሁ። በዛን ቀን ተገናኝተን በደንብ አድርገን እንወያያለን። እሺ የኔ ተወዳጆች ሁላችሁንም በጣም ነው የምወዳችሁ። በጣም እውነት በጣም ነው የምወዳችሁ በጣም እና ደህና ሁኑልኝ፣ ደህና ሁኑልኝ።
አትሂድ። ኧረ እባካችሁ እባክህ እግዚአብሔር። አንዳንድ ደግሞ ሰዎች እግዚአብሔር እንጂ እንዴ እናንተ ማየት አልደከማችሁም? እና እሺ እኛ እዚህ ቁጭ ብለን ነገር እንደው ኧረ በመድኃኒዓለም ተው። እሺ መንገድ ዘግቼ ነው የቆምኩት ምናምን እና live የምገባበትን ቀን ነገራችኋል። የዛን ቀን በደንብ ሁላችንም በጣም በናፍቆት በጣም በፍቅር እንገናኛለን እና በጣም ብዙ ሀሳቦችን እያነሳን እንወያያለን። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። Bye bye። ደህናው። አይ አሁን አበዛችሁት። ውጡ።